ካቸውን ነገሮች ተንተን ብናረጋቸው ደስ ይለኛል። ለምሳሌ አንደኛው ላይ እንጀምርና አሁን ቤተሰብ፣ ትዳር፣ ሚስት ለገጠማቸው ችግር መፍትሄ ተብሎ ለቀረበው አፈጻጸሙ የሚለው ላይ ማለት ነው። አፈጻጸሙ አንደኛ እና ዋነኛውና ከሁሉ ቀዳሚው የእነርሱ ራስ መሪ አስተዳዳሪ የሆነው አባት፣ ባል፣ ወንዱ ራሱ አባወራው ኃላፊነቱን ግዴታውንና ሚናውን መወጣት እንዲችል ማሰልጠን ነው ብዬ አምናለሁ ይላል። እና ይሄ አንዱ አንተ ከምትሰጠው ስልጠና ጋር ተነስተህ ዋናውና ቀዳሚው ብለህ ነው ያስቀመጥከው።
ያ በትክክል።
ውይይቱ ላይ ደግሞ እንግዲህ የመመሪያ እንትኑን አላየነው፣ መጽሐፉን ይጻፋል የተባለው መሰለኝ፣ ይዘጋጃል ነው የሚለው። ስለዚህ ያን አላየንም፣ የስልጠና ማንዋሉን አላየንም። ግን ውይይቱ ላይ ይሄ አልተካተተም። እንደ መፍትሄ ወንዱን የሚል ነገር አናይም። ብዙ ጊዜ እንዲያውም የወንዱ ጉዳይ ሲነሳ እኔ ለምን ሰው እንደሚታመም አላውቅም። ብዙ ሰው ደስተኛ አይሆንም። ልክ እንዳልሆነ አድርጎ ያስባል። Like ይሄ እኩልነት ከሚለው ሀሳብ ጋራ የሚጣላ አድርጎ ስለሚያስብ ይመስለኛል። እና የታወቀ ነው በተፈጥሮ ወንድ ወንድ ነው፣ ሴት ሴት ነች።
ያ
ምንም ሌላ ዝርዝር ውስጥ ሳንገባ ማለት ነው። ስለዚህ አንተ ይሄን እንደ መፍትሄ ያቀረብክበትን ዋና ጉዳይና እንዴት አፈጻጸሙ ላይ ነው ይሄን ያቀረብከው፣ ስለዚህ እንዴት ነው ይሄ ሊፈታው ይችላል ብለህ የምታምነው በደንብ ተንተን ብታደርግልን።
መልካም። ቅድም ካነሳው ልጀምርና ቅድም ምን አንስተ ነበረ? አሁን ላይ እንደ መፍትሄ ብለህ ይሄንን ስታስቀምጠው ሰዎች ለመቀበል በጣም ይቸግራቸዋል። ምክንያቱም ለረጅም ጊዜ the other way round በተቃራኒ በኩል ሲነገረን ነበር የቆየ ነው። ያንን በተቃራኒ ሲነገረን የነበረውን ነገር ነው እውነት አድርገን ስንቀበል የነበረው የሚለውን ነገር አንስታል አይደለ? በጣም ትክክል ነህ። ይሄ ሆን ተብሎ የተሰራ ስራ ነው። ሆን ተብሎ የተሰራ ስራ በተለይ ደግሞ ይህንን ሆን ተብሎ የመስራትን ስራ፣ ይህንን ሆን ተብሎ ትውልድን የአእምሮን አመለካከቱን የመቀየር የመበረዝ ስራ የተጀመረው ቅድም ልክ እንደጠቀስከው ከነ ካርል ማርክስ ጊዜ ጀምሮ ነው። ከዛ ጊዜ ጀምሮና የትምህርት ስርዓቱም ሲጀመርም እንደዛ ነው። የትምህርት ስርዓት ሲጀመር ይሄ ዘመናዊ ትምህርት የምንለው ትምህርት፣ አስኳላው ትምህርት ሲጀመር አላማው ማህበረሰብ ለማስተማር አልነበረም። አላማው ማህበረሰብ በኋላ እየተስፋፋ ሲመጣ ያው በ face value በፊት ለፊት በአፋ ትውልድን ለማስተማር ይባላል። ትማራለህ፣ ዶክተር ትሆናለህ፣ ኢንጂነር ትሆናለህ፣ ፕሮፌሰር ትሆናለህ፣ ዳኛ ትሆናለህ እኮ ምንም ችግር የለውም። ግን ውስጥ ውስጡን አንተ የማትረዳው ከፊት ለፊት የምታገኘው ወረቀት ያ ነው፣ የዶክትሬት ነው፣ የ engineering ነው ምናምን። ውስጥ ውስጡን ግን አንተን literally ከተፈጥሮ ነው የሚያወጡ፣ ከተፈጥሮ መስመር ነው የምትወጣውና የምናየውም ነገር ነው ደግሞ የተማሩ ሰዎቻችን ላይ፣ በተለይ ደግሞ በሶሻሊስቱ ስርዓት አካባቢ የተማሩ ሰዎቻችንን የምናየው ነገር ነውና ያን ጊዜ የነበረው የፕሬሽያ ስርዓት ላይ የነበረ የትምህርት ስርዓት ሲጀመር ከዛ ጋር የተገናኘ ነው። ዋናው ዓላማ ማህበረሰቡን indoctrinate ለማድረግ ነው። ይህንን ከዛ ወስደው ከጀርመን ወስደው ከፕሬሽያ ወስደው፣ ፕሬሽያ ነው ፐርሺያ አላልኩም። ፕሬሽያ የጀርመን አካባቢ የነበረ ግዛት ነው፣ የጀርመንን አካቶ እሱን ወስደው ወደ አሜሪካ እነ ሮክፌለር ምናምን ሲያስፋፉት ማሳቹሴት ላይ አላማው ይሄ ነው። እኔ ምን ያደርግልኛል የተማረ ሰው ምናምን፣ የሚሰራ ሰው ነው የምፈልገው። በቃ በጣም ብዙ ሰራተኛ እፈልጋለሁ። ያ ሰራተኛ እንዴት አድርጎ ለማወጣው ስርዓት ታዛዥ ይሁን፣ እንዴት አድርጎ productive ይሁንልኝ፣ እንዴት አድርጎ ምርታማ ይሁንልኝ፣ እሱን ብቻ መፍትሄ ስጡኝ ብሎ ነው ሮክፌለር ይህንን ነገር ያስፋፋውና በደንብ በዚህ ጉዳይ ላይ ሌላ ጊዜ እናወራበታለን። ግን ምንድነው የተደረገው ታዲያ? ይህንን ስርዓት በተለይ የኮሚኒስቱ ስርዓት እነ ማርክስ ወስደው የኮሚኒስቱ አካል ሲያደርጉት፣ የኮሚኒስቱ ማኒፌስቶ ውስጥ ያስገቡት ምንድነው? ትውልዱን subvert ማድረግ፣ ትውልዱን እኔ ማለጭ እለዋለሁ፣ አልጫ ማድረግ ብለዋለሁ። አልጫ ሲያደርጉት ያንን ትውልድ ከተፈጥሮ ያርቁታል፣ ከማንነቱ ይለዩታል። ማንነት የምለው ተፈጥሮ ነው አንደኛ። ማንነት የምለው ደግሞ በትውፊት፣ በባህል፣ በስርዓት፣ በማህበረሰብ የተገነባው ማንነቱ ነው። ኢትዮጵያዊ ማንነት አለ፣ አሜሪካዊ ማንነት አለ፣ እንግሊዛዊ ማንነት እንዳለ ሁሉ ደግሞ ሰብአዊ ማንነት አለ አይደለ? ከነዚህ ነገሮች እንዲርቅ ያደርጉታል። እውነታውን ይነፍጉታል። እውነታው ይሄ ነው ብለው ይሰጡታል። ከልጅነት ጀምሮ ለዘመናት ለአመታት ይሄ ነገር ሲሰራ ሲቆይ አይደንቅም ዛሬ ላይ እንደዛ ሆኖ እንደሚቀመጥና አሁን ላይ ይሄን ነገር ልክ አይደለም ስትለው፣ ልክ አሁን መጨረሻ ላይ እንደጠቀስከው የቤተሰብ መሪው ራሱ ወንድ ነው ብለህ ስታወራ ለአንዳንድ ሰው በቃ ሌላ ተአምር ልታመጣ፣ ሌላ ችግር ልታመጣ ነው የሚመስለው። ምክንያቱም ይህን ያክል ተሰልበናል፣ ይህን ያክል አልጨናል። አልጫ መሆን ነው የምለው ይህንን ነገር አልጫ የፈሪ ትርጉም ነው አንደኛው። እኔ ግን ሁለተኛ ትርጉም ሰጠዋለሁ፣ ሌላ ቃል ስላላገኘሁለት የሚስማማኝ ይሄ ስለሆነ ማለት ነው። Demoralized የሆነ ማህበረሰብ መፍጠር ነው ትልቁ ነገር። Demoralized የሆነ፣ ወኔው የተሰለበ፣ ወኔ ቢስ የሆነ ትውልድ ማለት ፍዝ የሆነ like ፍዝነቱን ደግሞ ሰበብ ይፈጥርለታል። መንፈሳዊ ነኝ፣ የፍቅር ሰው ነኝ የሚል ሰበብ ይፈጥርለታል ከተፈጥሮ ርቆ ማለት ነው። ስለዚህ ከዚህ መውጣት ስላለበት ነው ይህንን ነገር አጽንኦት ሰጥተን የምንነጋገረው። አሁን ላይ ይህን ስታመጣ ለአንዳንድ ሰው አይደለም፣ ለብዙ ሰው ግራ ያጋባል፣ ያስደነግጣል። በዛ መልክም ተሰርተህ ስትመጣም ደግሞ እነዛን ሰዎች ያስደነግጣቸዋል። ስለዚህ አሁን አንተ ወደ አነሳኸው እንምጣ። የመጀመሪያው የጠቀስከው ላይ አንደኛ መፍትሄ ብለህ number 5፣ ያ አሁን ቤተሰብ፣ sorry፣ ይቅርታ፣ ወይ አንተ አንብብልኝ፣ እንትኑ ጠፋብኝ፣ save ያደረኩት ፊት ለፊቴ ከላፕቶፔ ላይ እሱን ከምፈልግ። አብርሽ አለ? አብርሃም ይሰማል? አብርሃም?
አዎ፣ አይ ራሴን mute አድርጌ እያወራሁ ነበር።
Okay።
ከመጨረሻው ገጽ በፊት ያለው ገጽ እያልኩ ነበር።
አዎ።
ምናልባት ገጹን ፍለጋ ከሆነ ስድስተኛው ገጽ ነው የሚሆነው።
ሰባተኛ ገጽ አይደለ? እሺ።
ከስር አንድ።
አዎ፣ የእነርሱ ራስ መሪ አስተዳዳሪ የሆነው አባት ባል ወንዱ ራሱ አባወራው ኃላፊነቱን ግዴታውንና ሚናው መወጣት እንዲችል ማሰልጠን ነው ብዬ አምናለሁ። ወንድም አለ ይህንን ስራ ከሰራን ትዳር አይደለም፣ ቤተሰብ አይደለም፣ ማህበረሰብ አይደለም፣ ሀገር አይደለም፣ ሀገር መቀየር እንችላለን፣ ዓለም መቀየር እንችላለን። እኛ ይህንን ስራ መስራት ከቻልን ማለት ነው። አሁን ሀገራችን ያለችበት ችግር፣ አሁን ቤተክርስቲያናችን ያለችበት ችግር፣ አሁን ትውልዳችን ማህበረሰባችን ያለበት ችግር የመሪ እጦት አይደለም ወይ? የመሪ እጦት እኮ ነው ያለበት። መሪ እኮ ነው የቸገረን። እኔት ግን መሪ ስጠን ብለን ደግሞ እናለቅሳለን። እንደገና ደግሞ መሪ መሆን ልጆች ማፍራት አቅቶን ማለት ነው። ልጅ ሰጥቶናል እኮ። ምንድነው የምንፈልገው? ተፈጠርን። መፈጠራችን ሳያንስ እውቀት ተሰጠን። እውቀት መሰጣታችን አላነሰም። እንደገና ደግሞ ከእንስሳት በላይ ከበርን። ከእንስሳት በላይ መክበር አይደለም፣ ይሄን ሁሉ ፈጥሮን እውቀት ሰጥቶን ከእንስሳት በላይ አክብሮን እንደገና ብንበድልበት እኮ ቤዛ ሆኖ ታደገን። በነገራችን ላይ ይሄ የኔ አይደለም፣ የልዑል ራስ ካሳ ኃይሉ quote ነው ፍኖተ አእምሮ ላይ። ይህንን ነገር አደረገልን። ይህን ሁሉ ካደረገን በኋላ እንደገና መሪ ስጠን። እንደገና ደግሞ እንዴት አድርጎ ነው፣ ምን ማለት ነው ማለት like ሁሉንም ስራ እሱ እንዲሰራልን መሪ ስጠን። መሪ አጣን፣ የቤተክርስቲያን መሪ አጣን፣ እውነተኛ እረኛ አጣን። እኛ እናሳድግ፣ እኛ እናበቃም። ይሄ እኮ የኛ ግዴታ ነው። የኛን ግዴታ ነው ለሱ እንደገና እየሰጠን። እኛም ማንችለው ነገር እሱ ሊሰጠን የሚችለው ነገር ምንድነው? ልጅ ነው የሚሰጠን። መሪ መሆን የሚችል ልጅ ነው የሚሰጠን። ወንድ ልጅ ይሰጠናል። በቃ ልጅ ነው የሱ መስጠት። ምክንያቱም እኛ በራሳችን ልጅ ማምጣት አንችልም። እሱ ነው የሚሰጠን። ልጅ ከሰጠን በኋላ ግን ምን መሆን አለበት? እኛንን የምንወስነው፣ እኛንን የምናሳድገው። ስርዓት ይዞ ማደግ አለበት። ለቀነው መረን ወጥቶ ማደግ አለበት። እኛንን የምንወስነው። ከዛ በኋላ ያ ልጅ ደርሶ የሚሰራው ስራ የኛ የእጅ ስራ ውጤታችን ነው። የትም አላዘን አይጠበቅብን። አሁንም ቢሆን መሪዎቻችን ላይ የምናየው ችግር የኛ የማህበረሰቡ ውጤት ነው። ከማህበረሰባችን እኮ ነው፣ ከኛ እኮ ነው የወጡት አይደለ? ስለዚህ ወደ ትንሿ ቤተክርስቲያን ጋር ስንመጣ የነሱ ራስ መሪ አስተዳዳሪ የሆነው አባት ባል ወንዱ ራሱ አባወራው ኃላፊነቱ መጀመሪያ ምን አይነት ኃላፊነት አለበት? የሚወጣው ግዴታ አለ። ያ ምን አይነት ግዴታ አለበት? ሚና አለ። ሚና ስንል ከሴቷ ለይተን ነው። ሌላ እሱ ወንድ ስለሆነ ከሴቷ ለይተን የተለየ ሚና አለ። እነዚህ ሚናዎች ለይተን ስናሰለጥነው እነዛ መወጣት እንዲችል አድርገን ስናበቃው መሪ መሆን ይችላል። እሱ መሪ ከሆነ ኃላፊነት መውሰድ የሚችል፣ ግዴታውን የሚወጣ፣ ሚናውን ለይቶ act ማድረግ መስራት የሚችል ሰው ከሆነ፣ ወንድ ከሆነ፣ መሪ ከሆነ ቤቱ ቅጥ ይይዛል። እረኛ እኮ ነው በጎቹን የሚመራው አይደል እንዴ? እረኛው ወደሚሄድበት እኮ ነው በጎች የሚሄዱት። ዛሬ ጠዋት በጎችን አውጥቶ እረኛው በጎች ወዴት እንድንሄድ ትፈልጋላችሁ ብሎ አይጠይቅም። ለምለም መስክ ያለበትን ውሃ ያለበትን እሱ ነው የሚያውቀው፣ እሱ ነው የሚመራቸው። ወደዛም ሲሄድ ደግሞ እነሱ ጨዋታና ዝላይ ፈልገው እርግጫ ፈልገው መስመር ሲስቱ የሚመልሳቸው እሱ ነው። አሰማሪያቸው እሱ ነው። ስለዚህ አሰማሪያቸው የሚያሰማራቸው ባዛኝ ከሆነ፣ የሚባዝን ከሆነ፣ አሰማሪያቸው ራሱ ማሳኝ ከሆነ፣ የሚማስን ከሆነ፣ የሚጠፋ ከሆነ በጎቹ ቢጠፉ አይደንቅም። ተኩላዎች ቢበላቸው አይደንቅም። በመካከላቸው መበታተን ቢኖር አይደንቅም። ቤተሰብ መካከል መበታተን መፈረካከስ ቢኖር አይደንቅም። ልጆች ቢበተኑ፣ መረን ቢወጡ፣ ልጆቻችን አጉል ቦታ ቢውሉብን አይደንቅም። ምክንያቱም ከመሪው ችግር አለ፣ ከተመሪዎቹ አይደለም። ይህንን ሴቷ ላይ ወስደን ሴቷን ልናስጨንቃት አይገባም። በእርግጥ መሪ ባል ከማጣት የተነሳ ሴቷ ወደ መሪነት ልትመጣ ትችላለች። አሁን ላይ የምናየው ነገር ያንን ነው አብዛኛውን ጊዜ። ይህንንም ነገር ደግሞ ወንዶች ሲያጨበጭቡ ሲያቆለጳጵሱ ታያለህ። በጣም የሚያሳዝን ነገር ነው እውነትን ለመናገር በጣም በጣም በከፍተኛ ሁኔታ ማለት እንዴት ሴቷ ስለመራች ያሳዝናል። አይ ሴቷ መምራቱ አይደለም እኮ የሚያሳዝነው። ይሄ የእሷ ግዴታ አይደለም፣ የእሷ ኃላፊነት አልነበረም። ልትጠየቅበት የማይገባም ነበር። በእርግጠኝነት ጠያቂ አካል ቢሆን ልትጠየቅበት የማይገባም ነበር። መሪው እሱ ነው። እሱ ባለጨበት፣ እሱ ሰነፍ በሆነበት ግን እሷ ወደፊት መምጣት ግድ ሆነባት። ምን ታድርግ? ቤቷ አይበተንም። እሷ ወደፊት ስትመጣ አጅሬ ቆሞ ያጨበጭባል። የእሷ እኮ ወደፊት መምጣት የሚነግረኝ አብርሃም ያንተን አልጫነት ነው፣ ያንተን ደካማነት እኮ social media ላይ የምታየው ያን ነው። ለእሷ ቆሞ applause ያደርጋል፣ ያጨበጭባል፣ ምናምን ያቆለጳጵሳል ምናምን። ምን ያክል አንተ እንዳጎደልካት እያየሁኝ ነው። አንተ በጎደልክበት እሷ ለመሙላት እንዴት እንደቆመች እያየሁኝ ነው። ስለዚህ ይሄ መቆም አለበት። ይሄ እንደ ጥሩ ነገር መወራት የለበትም፣ መበረታታትም የለበትም። ሲጀመር እሷ በቦታዋ በሚናዋ ትውልድን ልታበቃ ልታሳድግ ልታደርስ በምትችልበት ቦታ ላይ ግዴታዋን ስትወጣ ይገባታል። ጭብጨባውም ውዳሴውም ምስጋናውም ይገባታል። ቢያንስ ማለት ለዛም ደግሞ አልነበረም ሲጀመር፣ ግን እንዳው እናመስግን ከተባለ ግዴታዋን የተወጣው እሱ ሲያደርግ ግዴታውን ነው የተወጣው እንጂ ያን ያክል ውዳሴ ጭብጨባ አስፈልጎት አይደለም። እንዳው ካስፈለገ እንኳን ሰው በቦታው ሲሆን አይደል? በቦታው ካልተገኘ፣ አንድ ሰው በቦታው ካልተገኘ ያ የገባበት ተቋም፣ ያ ነገ እድገቱ ውጤቱ ይታያል ለሌላው ይተርፋል የተባለው ተቋም መፍረሱ አይቀርም። በተለይ በትዳር ጋር ስንመጣ ትዳር it's the building brick፣ ገንቢ ጡብ ነው። ያንን ትልቅ ሀገር፣ ቤተክርስቲያን፣ ማህበረሰብ የምንለውን ነገር የሚገነባ አንድ ጡብ ነው። የሱ መፈርከስ፣ የሱ መሰንጠቅ፣ የሱ መድቀቅ፣ የሱ መጥፋት፣ መማሰን የኔ የሱ የሷ እነዚህ ሰዎች ትዳር በፈረሰ ቁጥር ያ በትልቁ ስዕል የምናየው ሀገር የምንለው ነገር፣ ማህበረሰብ የምንለው ነገር በአጠቃላይ የሚጠፋ። ስለዚህ እዛ ላይ ስራ መስራት አለብን ብለን ስንመጣ የተቋሙ መሪ ላይ ነው ትልቅ ስራ መሰራት አለበት። ተቋሙ መሪው መስተካከል አለበት። ይሄንን እንዲያው ከዚህ ከትዳር አውጥተን ብናየው corporate company ዎች ላይ ብትሄድ፣ ሌሎች የትርፋማ ድርጅቶች ላይ ብትሄድ፣ ሌሎች ማንኞቹም እንደ ተቋም እንደ ኢንስቲትዩት ተቋቁመው መሪ ያላቸው ቦታ፣ አንድ ሰው የሚመራቸው ቦታ፣ ያው ተቋም መቼም በአንድ ሰው ነው የሚመራው፣ ተጠሪ ያስፈልገዋል። ያ ተጠሪ ነው መሪ የሚሆነው አይደለ? ስለዚህ እነዛ ቦታዎች ላይ ስትሄድ የምታገኘው ነገር ምንድን ነው? ያንን ተቋም ለማስተካከል ስትፈልግ መሪውን ነው የምታየው። መሪው እንቅልፋም፣ ፈዛዛ፣ ምንም ግዴታና ኃላፊነቱን የማያውቅ የማይወጣ ከሆነ ከስር ያሉት ተከታዮቹ ምን ጎበዝ ቢሆኑ ምን አዋቂ ቢሆኑ ያ ኢንስቲትዩት ያ ተቋም ውጤታማ አይሆንም አይደለ? የትኛውም corporate company፣ ለትርፍ የተቋቋመ company ብትወስድ፣ ድርጅትን ብትወስድ፣ መሪው CEO ብለንም እናስቀምጠው ማናጀርም ብለን እናስቀምጠው ያ መሪ ሰነፍ ከሆነ፣ በጊዜ የማይገባ የማይከታተላቸው ከሆነ ምንም ከስር ያሉት ፋይናንስ ክፍል ኃላፊ፣ ሂሳብ ክፍል ኃላፊው፣ ማለት የ HR ክፍል ኃላፊ፣ ሌሎችም ሌሎችም በጣም ጎበዝ የተባሉ በከተማው በ market ኡ ላይ በገበያው ላይ አሉ የተባሉትን አምጥቶ ቢቀጥራቸውም እንኳን ድርጅቱን ውጤታማ ማድረግ አይችልም። ምክንያቱም ባለራዕዩ መሪው የሚሄዱበትን አቅጣጫቸውን ገደባቸውን የሚወስነው ሰውዬ ያንን ግዴታውን አይወጣም። ስለዚህ ምን ቸገረን ምን ቸገረን ተጠያቂነት በሌለበት እሱ ተኝቶ እኔ ምን በወጣኝ መከራዬን ነው ይባላል። ገጥሞ ይሆናል በስራ ላይ እሱ አለቃችን እንደዚህ ሆነ እኔ ምን በወጣኝ እንደዚህ ነው ለምን የእናቴ ቤት ነው ይባላል። ስለዚህ ባክኖ ይቀራል ማለት ነው ያ ተቋም፣ ማስኖ ይቀራል ያ ማህበረሰብ ወይም ደግሞ resource ጠፍቶ በስብሶ ይቀራል ማለት ነው፣ ማሰነ ማለት ነው። ስለዚህ መጀመሪያ ያንን ተቋም ለማስተካከል ካስፈለገ እነዛ shareholder ኦች ምንድነው ማድረግ ያለባቸው? የመጀመሪያው ደረጃ ያንን የቀጠሩትን ሰውዬ ማባረር፣ ኃላፊውን ማባረር። ምክንያቱም ተከታዮቹን ሰራተኞቹን ምንም እንኳን ጠንካራ ጎበዝ፣ ተፎካካሪ፣ competent የሆኑ ሰራተኞችን ቢቀጠርም እሱ መምራት አይችልምና strategic plan ኡን ማስፈጸም አይችልምና እሱን ማሰናበት፣ እሱን ታሰናበትና ሌላ ባለራዕይ የሆነ ሌላ visionary የሆነ መሪ ታመጣበታለህ። ያ visionary የሆነ መሪ ደካማም ሰው ቢኖር እንኳን ያደርሳቸዋል። Like ምንድን ነው የሚባል አለ social media ላይ ሲንቀሳቀስ ወይም ደግሞ ሰዎች ሲያወሩ ሰምተህ ከሆነ በበግ ከሚመራ የአንበሳ መንጋ ይባላል። በበግ ከሚመራ የአንበሳ መንጋ በአንበሳ የሚመራ የበግ መንጋ ጉዳዮችን መፈጸም ይችላል፣ ያሸንፋል።
ግዴታውን፣ ጦርነቱን whatever።
መጨረሻ እሱን ልልህ ነበረ እያሰብኩ ነበር።
በጣም ጥሩ። እና ይሄ ነው በቃ ይሄን ነው የምናየው። ይሄ ምንም እኮ ሙግት አይፈልግም። ፊዚክስ calculation ምናምን ሌላ ነገር አይፈልግም። በቃ just አእምሯችንን መጠቀም ነው። ግን ችግሩ ምንድነው መሰለህ?
ረጋ ብሎ ማሰብ።
ይሄ ነገር ማሰብ ነው። ችግሩ ግን ምንድነው መሰለህ? እናውቀዋለን ይሄንን እውነት፣ ግን the other way round ለረጅም ዓመታት የተቀለብነው ነገር አለ፣ feed የተደረግነው የተጋትነው ነገር አለ። በቃ ይሄ ነው ስልጣኔ፣ ይሄ ነው ዘመናዊነት፣ ይሄ ነው መንፈሳዊነት፣ ይሄ ነው ፍቅር፣ ፍቅር ተብሎ የተነገረን ነገር አለ which is completely wrong፣ በጣም ትክክል ያልሆነ።
ያ
በዓለም ላይ እንጠፋበታለን፣ በነፍሳችንም እንጠፋበታለን። በዛ ጉዳይ ላይ ኃጢአትም እንሰራበታለን። ምንም ጥርጥር የለውም። በጣም ብዙ ኃጢአት ነው እየተሰራበት ያለው፣ እየሰራንበት ያለው ነውና ከዚህ ለመውጣት ካስፈለገ የተሰራልን ስርዓት አለ።
እውነት ነው።
መጽሐፍ ቅዱሳዊ መጽሐፋችንን ቁልጭ አድርጎ ያስቀምጠልን፣ አባታችን ቁልጭ አድርጎ ያስቀምጠልን፣ ከአባቶቻችን ጀምሮ ሲወርድ ሲዋረድ የነበረ በአይን የምናየው የነበረ ምናልባት አልታይ አልሰማ ብንልበት በጽሁፍ ያስቀምጠ ቁልጭ ያለ ነገር አለ። ያ ምንድነው? ትዳር ተቋም ነው። የመጀመሪያው ቀዳሚው መሰረታዊ ተቋም ነው። ለሱም ደግሞ መሪ ያለው፣ መሪው ደግሞ ወንዱ ነው። ወንዱ አልጫ በሆነበት፣ ወንዱ ተፈጥሮን ባላወቀበት፣ ወንዱ ማንነቱን ባላወቀበት ሁኔታ ያንን ትዳር ውጤታማ ማድረግ አይችልም። ከዛ ትዳር ነው እረኛ የምናፈራው እኮ፣ የሃይማኖት እረኛ ጳጳስ የምናፈራው፣ ሊቀ ጳጳስ የምናፈራው፣ ፓትርያርክ፣ መነኮሳት፣ ካህናት፣ ቆርቦ የሚያቆርበን የምናፈራው እኮ ከዛ ትዳር እኮ ነው። ከዛ ትዳር ነው ሀገር የሚመራ መሪ፣ ከዛ ትዳር ነው ወታደር ጄኔራል የምናፈራው። ስለዚህ እዛ ትዳር ውስጥ መሪው ኃላፊነቱን ያልተወጣ፣ ግዴታውን ያላወቀ፣ ሚናውን ያለየ ከሆነ እንዴት አድርገን ነው 10 ልጅ ብንወልድ እንኳን ከነዛ ልጆች ውስጥ እረኛ መሆን የሚችል ጳጳስ የምናፈራው? አንችልም። ለስሙ ይመነኩሳል። ብዙ ብዙ እውቀቶችን አራቱም ጉባኤ ገብቶ እነዛን እውቀቶች ሊሸመድድ ይችላል። ተረረረ ብሎ ሊያዘንበው ይችላል። ቅኔውን ሊዘርፈው ይችላል። ግን ምራ ብትለው አይመራም። ሆዱን ሊያስቀድም ይችላል። ዘሩን ሊያስቀድም ይችላል። ሌሎች ሌሎች ነገሮች ይፈጠራሉ። የምናየው ነገር ነው። ስለዚህ ይሄ ነገር መስተካከል አለበት። ይሄ ነገር መስተካከል ካለበት አንደኛ ዋነኛ ቀዳሚ፣ ማንም አይቀድመው ይህን ጉዳይ፣ ቀዳሚው ነገር የነዚህ ያልኩት የቤተሰብ ትንሿ ቤተክርስቲያን ተብላ የምትጠቀሰው የቤተሰብ፣ የሚስት፣ የትዳር፣ የቤት በአጠቃላይ የልጆች የነዚህ የቤተሰቡ ራስ መሪ አስተዳዳሪ የሆነው አባት ባል ራሱ ወንዱ አባወራ የምለው ማለት ነው። አባወራ አስጠንትነው ነው እንደዛ ማድረግ አባወራ የምንለው ኃላፊነቱን እንዲያውቅ ማብቃት አለበት። ከዛ ቀጥሎ ደግሞ ግዴታው መወጣት አለበት። ግዴታው መወጣት አለበት። ግዴታውን ካልተወጣ የእሱን ግዴታ ልትወጣ ሚስት ትወጣለች። የእሱን ግዴታ ልትወጣ ሚስት ስትወጣ የሚያጨበጭብ ወንድ ማለት የመጨረሻ አልጫ ወንድ እሱ ነው። ስለዚህ ግዴታውን መወጣት መቻል አለበት። ሚናውን መለየት መቻል አለበት። የሚና መተረማመስ ምንም አያስፈልግም። የሚና መተረማመስ አያስፈልግም። ሚናው መወጣት መቻል አለበት። ይሄንን ማሰልጠን አለበት። ማሰልጠን ማለት እንግዲህ አንድ አሰልጣኝ አሰልጣኝ ነው ስንል እሱ ራሱ በዛ ልክ ቆሞ ተገኝቶ መሆን መቻል አለበት አይደል? በዛ ልክ በሚናገረው ልክ ቆሞ ተገኝቶ መሆን መቻል አለበት። መጽሐፉ የሚለው እንደዚህ ነው፣ መጽሐፉ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብሎ አስተምሮ እቤቱ ሲሄድ ግን ከመጽሐፉ ፍጹም ተቃራኒ የሚሆን ኑሮ የሚኖር ሰው ትውልድና አይሰራም። አውሪ ትውልድን ሊፈጥር ይችላል። ሰባኪ፣ አስተማሪ፣ የዩቲዩብ ሸቃይ ትውልድ መፍጠር ይችላል። እሱ እንደዛ አስተምሮኛል፣ እኔም እንደዛ አወራለሁ፣ ልጆችም እንደዛ ያወራሉ። ተግባር ጋር ሲመጣ ግን ሁላችንም አንድ ነው። ምክንያቱም የምናየው ተግባር ነው። በተለይ በተለይ ለወንዶች ከወሬ ይልቅ ተግባር አስተማሪ ነው። አሁን የምናወራው ስለ ወንዱ አይደለ? ለዚህ ለወንድ ልጅ አውደ ምሕረት ላይ ሰብስበህ በዩቲዩብ ጮኸ ሸቅለህ አይሆንም። መሸቀል ይቻላል። ውጪ ላይ የምናየው ነገር ነው። ብዙ ዩቲዩበሮች አሉ ስለ ወንድነት የሚያወሩ፣ ሸቃላዎች ናቸው አብዛኞቹ። ትውልዳቸውን አይቀይሩም። ቢዝነስ ግን በተቸገረው ትውልዳቸው ላይ ግን ቢዝነስ ይሰሩበታል። ወጥቶ መሬት ላይ ተግባራዊ የሆነ ስራ አይሰራም፣ ራሱ ላይ የማይሰራም። ለ show የሆነች የሆነች ነገር ያሳያቸዋል። በቃ በዛች ልባቸውን ይዞ ይቀመጣል። ስለዚህ አሰልጣኝ ያስፈልገናል፣ ማሰልጠን ያስፈልገናል። በዚህ ጉዳይ ላይ እውነት እውነት የተሰበሰብ ነው፣ እውነት የተወያየ ነው፣ እውነት የተወያየ ነው። ያቺ የትንሿ ቤተክርስቲያን ችግር አሳስቦ የትዳር የቤተሰብ የልጆቻችን የነገ ዕጣ ፈንታ አሳስቦ ከሆነ እውነት የተወያየ ነው። ይሄ አንዱ መፍትሄ ነው፣ እንደ ቀዳሚነት የሚቀመጠው ማለት ነው። አፈጻጸም ላይ ስንመጣ
እውነት ነው። እንግዲህ ያው ተግባር ነው። መጽሐፍ ቅዱስም ሙሉ ብናአድርግና አታድርግ ነው ህጉ።
እህ
ማድረግና ለማድረግ action ነው። አውቀኸው ማታደርገው ከሆነ የትም የትም ጠብ ሊል አይችልም።
እህ
የቪዲዮ ላይ የውይይቱ ቪዲዮ ላይ የምታስታውስ ከሆነ ስሟን ለማስታወስ ልሞክርና
እህ
እታፈራው የምትባል ተሰብሳቢ ያነሳችው ሀሳብ በጣም ደስ ብሎኛል። እኔ ከሌሎቹ ማለት ነው። ምናልባትም ለምንድን ነው ብትለኝ ካነሳቻቸው ሀሳቦች ውስጥ አንድ ሶስቱን አነሳልሃለሁ። ግን ከዛ በፊት አሁን ላይ በቤተ ክርስቲያን እየደረሰ ያለውን ችግር በደንብ አድርጋ ዳሰዋለች። ጉዳይ ለማስፈጸም ሄዳ በየመስሪያ ቤቱ የሚገጥማት፣ መስሪያ ቤት ላይ እንኳን ሄደ ለቤተ ክርስቲያኒቱ ያላቸውን አመለካከት ስታይ ያማል። ይሄ ከምንም የመጣ አይደለም፣ ከመሪነት ማጣት፣ ከመሪ ማጣት የመጣ ነገር ነው።
በትክክል
እንደገና የቤተክርስቲያን ልጆችስ የሉም ወይ እዛ ውስጥ፣ እዛ ተቋማት ውስጥ የት ነው የሚገቡት የሚለው ይሄን ያዝልኝ፣ በደንብ በሰፊው የምናወራበት ጉዳይ ይሆናል።
ተቋም ላይ
ቅድም ካልከው ጋር ስለሚያያዝ ነው ያነሳሁት። ለምን ብትለኝ በዩቱብም በምንም የምንሰማቸውን ነገሮች ዝም ብለን ሰምተን ስሜታችንን ብቻ አስደስተን like እና share subscribe ምናምን ተደራርገን የመሄድ ውጤት ነው፣ ወደ ተግባር ያለ መውረድ።
በጣም
እና እዛ ላይ ምን ብላ ታነሳለች መሰለህ እህት እታፈራው፣ የትዳር አማካሪዎች ነን የምትሉት ራሳችሁ በትዳራችሁ እናንተስ የምትሉንን አይነት ናችሁ ወይ የሚል ጥያቄ ታነሳለች።
በጣም
በጣም የሚገርም ጥያቄ ነው። እኔ እየመከርኩ ከሆነ
Yeah.
እንዲህ ነው መሆን ያለበት፣ እንዲህ ነው እንዲህ ነው ስል ያው መነሻ መናገር አለብኝ። ከውድቀት የተምሬ ሊሆን ይችላል። በትዳር የተሳካልኝ ሰው ሆኜ ሊሆን ይችላል። በልጆች አስተዳደግ ላይ ደግሞ በውጤት ልጆችን ያደረስኩ ሊሆን ይችላል። ውጤት ስል ያው እንግዲህ እውነተኛ ትክክለኛውን የሆነውን ክርስቲያናዊ አስተዳደግ እንጂ ያው በትምህርት በምን በምን ስኬታማ መሆኑን ማለት አይደለም። ስለዚህ እናንተ የምታሰለጥኑት የትዳር አሰልጣኞች ራሳችሁ በቤታችሁ እንደዛ እንደምትነግሩን ናችሁ ወይ ያለችው ነገር በጣም ነው በቃ እንትን ያለ ደስ ያለ። እና ሌላ ምን አለች? መፋታት ቀላል ከመሆኑ የተነሳ ቤተሰብ እንኳ ዘግይቶ ነው የሚሰማው ፍቺውን አለች።
Yeah
ይሄ አሁን የማያስደነግጠን ደረጃ ላይ ደርሰናል። እውነት ለመናገር አሁን የፍቺውን rate ካየነው በጣም በከፍተኛ ደረጃ እየሄደ ያለ ነው።
እውነት ነው።
ይሄም ከመሪነት ችግር የሚመጣ፣ መሪ ከማጣት የሚመጣ ችግር ነው። መጀመሪያ ስናድግ ወላጆቻችን እንዴት አድርገው መሩን፣ አባታችን እንዴት አድርጎ አሳየን፣ ይሄ ራሱ ተጽዕኖ ይኖረዋልና ይሄስ ፍቺውን እንግዲህ ባልና ሚስት ተፋተዋል። ለዚህ ምሳሌ ስታቀርብ እንዲያውም በ4 ቀን የተፋቱ ባለትዳሮች አውቃለሁ አለች። በ4 ቀን። እና ይሄ እንግዲህ ያው ብዙ ችግሮችን ብዙ ምሳሌዎችን ማንሳት እንችላለን። ነገሩ በጣም እየከፋም ስለሄደ ማለት ነው። በመጨረሻ ግን ምንድን ነው ያለችው? ልጆች ላይ አይደለም፣ ልጆች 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 ተብሎ ስለተነሳ ነው። ልጆች ላይ አይደለም ትኩረት ማድረግ ያለብን፣ መስራት ያለብን ቤተሰብ ላይ ነው አለች።
እውነት ነው። እውነት ነው።
ቤተሰብ ላይ በቃ። ስለዚህ
እኔ እንደው ፈርታ ነው እንጂ ወንዱ ላይ ነው ማለት ፈልጋ ነው ይመስለኛል።
ወንዱ ላይ ነው። እኔም ለዛ ነው እንትን
የራሴ ጥርጣሬ ፈርታ ነው እንጂ ምክንያቱም የተሰበሰቡት ወንዶች ናቸው።
አዎ ወንዱ መሰራት አለ። ይሄ ምንም
ቤተሰቡንም እሷ ይዘዋለች። ያ እንትን መጀመሪያ የጠቀስከው ጋር ስትመጣ እናንተ ራሳችሁ የምታወሩትን ትኖራላችሁ ይላልከው ይሄ ነው እንግዲህ አሁን የ social media ችግር የፈጠረብን አንዱ ችግሩን አባብሶታል፣ አልፈጠረውም። በእርግጥ አባብሶታል። Social media ብዙዎቻችን ውስጥ የነበረውን ነገር አደባባይ አወጣው። Like መንደር ነው ከሆነ አይደለ? ድድ ማስጫ መንደር ነው የሆነው።
እውነት
ድሮ ቤታችን ይሸፍነን ነበር፣ መንደራችን ይሸፍነን ነበር። አሁን እኔ እዚህ አዲስ አበባ ሰፈሬ ነው ያለሁት። አዲስ አበባ ውስጥ መኖሪያ ሰፈሬ አንተ ካለህበት ጥግ፣ ቻይና ካለበት ጥግ፣ አንድ ቻይና ያለ ሰው ካለበት ጥግ፣ ራሻ ያለው ሰው ጥግ እዚች ቁጭ ብለን ማውራት እንችላለን። ወይም ደግሞ ባናወራም መልቀቅ እንችላለን ሰፈራችን ያለውን ነገር አሰሱንም ገሰሱንም ተራውንም አሁን እንደምናወራው ማለት ነው።
አሁን እንደምናወራው ማለት ነው።
ስለዚህ ምንድነው ያ ነገር በፊት የምናውቃትን ጠባቧን ድድ ማስጫችንን በጣም አሰፋት።
አዎ
ሁሉም ሰው የሚያያት ነው፣ ሁሉም ሰው የሚያገኛት ነው። ስለዚህ ማንነታችን የበለጠ ተጋለጠ። ይሄ ልታይ ልታይ ልናገር ልናገር የሚለው ማንነታችን ማለት ነው በጣም ተባባሰ። እኔ ብዙ ጊዜ YouTube መስራት ፈቃደኛ አይደለሁም። ያው ብዙ እናወራለን ካንተ ጋር እንግዲህ እኛ ያው የራሳችን ያባወራ ማህበረሰብ አለን፣ እዛ ላይ እናወራለን እና በጣም አሁንም ወደኋላ የሚጎትተኝ ነገር ሞክሬዋለሁ ከዚህ አይመጣልኝም። Kind of የማወራው ነገር ጠፍቶ ምናምን አይደለም እኮ ያው እንደምታይ ነው።
ግን የማወራው ነገር ጠፍቶኛል። ከዛ ይልቅ ግን live የሆነ በአካል ሰው አግኝቼ ከሰዎች ጋር ብሰራ እመርጣለሁ። ከልጆች ጋር ብገናኝ፣ ከወንዶች ጋር ብገናኝ እመርጣለሁ። ወንድነት በዛ መልክ ነው የሚያድገው። የቸገረን ነገር ያ ነው። አሁን social media ላይ ማውራት ሆነ እንዴ ፌስቡክ ላይ እኮ አጫፋሪ ነው የበዛው። አሁን እንዳልኩ ይሄን ቀደም ብዬ እንደነገርኩ ይሄን ጽሁፍ የሰጠኋቸው ሰዎች ሁሉ አሁንም ፌስቡክ ላይ በደንብ active ተሳታፊ ናቸው። ግን ምንም መልስ አልሰጡኝም። ለምን? እነዛ ሰዎች የሆነ በቃ ማጨብጨብና ማጫፈር ነው የሚፈልጉት ማለት ነው። የሆነ ነገር ሲባል ግን በዛ ጉዳይ ላይ አስተያየት ለመስጠት እዛ ቦታ ላይ አንደኛ ናቸው። ስለዚህ እሷ እንዳለችው እናንተ የምታወሩትን ትኖሩታላችሁ እንዳለችው እኔ አንድ የምለው አባባል አለ። ብዙ ጊዜ በተለይ ከትዳር ጋር ተያይዞ፣ እኔ ያው specifically በሌላም ጉዳይ ይሆናል፣ ግን በተለይ ከትዳር ጋር ተያይዞ የምንሰማቸው ነገሮች፣ በተለይ ደግሞ ያው ወደ ቤተክርስቲያናችን ገብተን የሚያስተምሩን የሚያሰለጥኑን ሰዎች የሚያወሩልን ነገር ጀብድ ያለው ከሆነ፣ ጠንከር ያለ ነገር ከሆነ የማይኖሩት ነው፣ እገሌ ኖሩታል ብለው ነው የሚነግሩን። እነሱ የሚኖሩት የሚሞክሩት የሞከሩት ግን ከሆነ ያ ነገር ደግሞ አልጫ ነው። እንደ መሪ፣ እንደ አስተዳዳሪ፣ እንደ እረኛ ከፊት ሆኖ ዋጋ እንደሚከፍል፣ ፈተና እንደሚጋፈጥ፣ ለመከራ እንደሚሰጥ አይነት የሆነ ተግባራዊ ልምምድ አይደለም። በተደጋጋሚ የማየው ነው። ምንድን ነው የምለው፣ ብዙ ጊዜ የማይኖሩትን ጀግንነት የሚኖሩትን አልጫነት ነው የሚያስተምሩ እነዛ ሰዎች። ስለዚህ እናንተ እንደዚህ ናችሁ ወይም እንደምታወሩት ናቸው። እናውራ ተብሎ ስብሰባ ከተጀመረ፣ ይሄ አሁን እንዳልኩ አስተያየት ስጡ ከተባለ፣ አዳራሽ ተሞልቶ አስተያየት አቅርቡ ከተባለ፣ ግብአት ስጡን ከተባለ የማያወራ የለም። እንዲህ መሆን አለበት፣ እገሌ እንደዚህ ኖሮ፣ እገሌ እንደዚህ ኖሮ። የዳዊትና የጎልያድ ታሪክ የሚነገረን የዳዊትና የጎልያድ ታሪክ ነው። ያው በእኛ ጊዜማ እሱ ይቻላል ብለህ ነው፣ እሱ እኮ በአባቶቻችን ጊዜ ቀረ። ስለ አባቶች ጀግንነት ያወራሉ፣ ስለ እናቶች ጀግንነት ያወራሉ፣ በወቅቱ እንዴት እንደኖሩ ያወራሉ። እሱ እኮ አሁን አይቻልም፣ በቃ እሱ እኮ በእነሱ ጊዜ ቀረ ብለው ደግሞ ይጨርሱልሃል፣ ይዘጉብሃል። እሱን እንዳትኖር እና አሁን እንዴት ነው የሚኖረው? አሁንማ የሚኖረው እንደዚህ እንደዚህ ነው ብሎ ያንን እሱ የሚኖራትን እቤቱ ሲገባ የሚኖራትን ካገኘ በልቶ ካጣ ተደፍቶ እንደምለው የሚኖራትን ወሬ ነገር። ስለዚህ ትክክለኛ ጥያቄ ነው የተናገረችው። በነገራችን ላይ በዚህ ጉዳይ ላይ በአባወራ ጉዳይ ላይ ስጽፍ አብዛኛውን ጊዜ ጠንካራና በጣም ገንቢ የሆነ አስተያየት የሚሰጡኝ ሴቶች ናቸው። አብዛኛውን ጊዜ ወንዶቹ አይነካም፣ አይቀመስም፣ እንዳላየ ባላየ ባልሰማ ይታለፋል። በደንብ የማየው ነገር ነው። እኔ ደግሞ ወንዶች ላይ ስለሆነ የምሰራው ከሴቶቹ ጋር ብዙም አልገናኝም፣ አላሳልፍም ጊዜም ወይም ደግሞ እንደዛም አላረግም ማለት ነው። ስለዚህ እናንተ ራሳችሁ ያንን የምትኖሩትን የምታወሩትን ነገር ትኖሩታላችሁ። Please ራሳችሁ የምታወሩትን ነገር practice አድርጉት፣ እውነት ነው። ስለዚህ እኔ አሁን ይሄንን ነገር ይዤ ብመጣ ወደፊት በዚህ ጉዳይ ላይ እንደው አብረን እንስራ ምናምን ቢባል መጀመሪያ ራስ ላይ መስራት አለብህ። አብርሃም፣ አንተ ራስ ላይ ሳትሰራ ምንም ነገር አንሰራ። Like እጅን ሳትታጠብ ብርጭቆ እንደማጠብ አስበው። ከውጭ እንደመጣ ውሃ ልጠጣ ፈለግ፣ እጅህን ሳትታጠብ ብርጭቆ ልጠብ ማለት አጥቤ ጨረስኩ ያልክ ጊዜ እጅ ላይ ያለው ቆሻሻ እንደገና ብርጭቆ ላይ ተቀምጦ መልሶ ያቆሽሻል። ከዛ ብርጭቆ ስታጥብ ትውላለህ። ከዛ በፊት ግን መቅደም ያለበት እጅ መታጠብ ነው ያለበት። ስለዚህ ትውልድ እንስራ ስንል መጀመሪያ አንተ ተሰርተሃል። በዚህ ጉዳይ ላይ በተለያየ ጊዜ አብረን እንስራ፣ አብረን እንስራ፣ አብረን ትላንትና ከትላንት ወዲያ አብረን እንስራ፣ ልጆች ላይ እንስራ የሚል ሰው ታገኛለህ። ቆይ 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 ተረጋጋ። ምን አይተህ ነው አብረን እንስራ? አይ የጻፍከው ነገር በጣም ተመችቶኛል ምናምን አብረን እንስራ። ቆይ ተረጋጋ። ምንድን ነው አብረን የምንሰራው? አንተ ምን ላይ ነህ? ምን ተሰርተሃል አንተ? አይ ምንም ቢሆን የጻፍከው ነገር ልቤ ጥሩ ደግ መነካት ጥሩ ነው፣ ስለተሰማ ጥሩ ነው። መጀመሪያ ግን እኔ እናንተ በዚህ ጉዳይ ላይ ተገናኝተን አንተ ራስህን መስራት አለብህ፣ በዚህ መልክ መብቃት አለብህ ስትለው ድራሹ ይጠፋል። እኔ ያልኩ ትውልድ ላይ እንስራ ነው እንጂ እኔ ላይ ነው እንዴ? እና ታዲያ አንተ ባልተሰራበት ሁኔታ ትውልድ እንዴት ነው የምንሰራው? ራሱን ሳይሰራ እኮ ነው ትውልድ እሰራለሁ ብሎ ትውልድን ገደል እየከተተብን ያለው። ብዙ ሰው ያውም ገንዘብ እያስከፈለክ 20 ሺህ እና 30 ሺህ እያስከፈለክ የማይኖረውን ህይወት እየመከረክ የማይኖረውን ህይወት ወይም ደግሞ የሚኖረውን ያንን ስንፍናው አልጫነቱን ኃላፊነቱን ያላወቀ ግዴታውን የዘነጋ ሚናውን የረሳ ያንን ነገር እየኖረ እሱን ደግሞ መልሶ ይሰጥሃል፣ ያውም ከፍለው። ከዛ ትውልድ ከድጥ ወደ ማጥ ይሄዳል። ስለዚህ ይሄ ነገር መስተካከል አለበት። ጥሩ ጥቆማ ነው እሷ የጠቆመችው በዛ ጉዳይ ላይ ይህን ስታነሳ ማለት ነው።
በጣም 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 እኔም ደስ ብሎኝ ነው ስሰማት። ያው እንግዲህ ወደ ነጥቡ ነው የሄደችው ብዬ አስባለሁ። ሌላው ግን ምንድነው ስለ ቅድም ስላነሳ ነው ጉዳይ ምናልባት መልስ እኛ ሳንሰጥበት ብንሄድ ለተመልካችን ጥሩ ላይሆን ይችላልና የትዳር ዓላማ ፈጣሪ ያስቀመጠልን ዓላማ ምንድን ነው የሚለው ላይ ምናልባት እንደ አዳምና ሔዋን መሆን የሚለውን ቅድም በጣም ምንድን ነው ግራ እስኪገባን ድረስ ስለሰማ ነው።
ከንክና አለች።
እኔ የምሬን ነው፣ በጣም ነው ግራ የገባኝ።
እውነት ነው።
እውነት ነው።
እንትን ቅድም አሁን ካልነው ጋር ሊያስኬድ ይችላል። በቃ wow ሊያስኬድ ይችላል ሀሳቡ እንዴት ነው ያለው የሚለው።
እውነት ነው። እውነት ነው። አዎ። አዎ።
አዎ፣ ግን ምናልባት ራስን መግዛት ምናምን ወደሚለው ሊወስደን ይችላል እንጂ እንዲያው ሌላ ወደ ሌላ አቅጣጫ ትርጉም ባይሰጠው እመርጣለሁ። ግን መመሪያችን አድርገን የምናነበው መጽሐፍ ላይ የልዑል ራስ ካሳ መጨረሻው ገጽ ላይ ተቀምጧል ይሄ ነገር።
መመሪያችን ስትል በነገራችን ላይ የኛ private group የአባወራ private group ላይ ብለህ ጠቀስ።
አባወራ ግልጽ።
ሰው ግራ ነው። እኔ ገብቶኛል።
አዎ፣ የአባወራ ስልጠና አለ። ወንዱን ወደ ልህቀት የማምጣት አላማ ያለው ወንዱን የማሰልጠን ወደ ባጭሩ ፈጣሪው ወደ ሰጠው ልዕልና መመለስ፣ ዓለም ያሳጣችውን እውቀት፣ ጥበብ በመንፈስ በ physically፣ mentally፣ spiritually የምንለው ማለት ነው። በዛ እንዲልቅ የማድረግ አላማ አንግበን እንግዲህ በወንድማችን ሄኖክ መሪነት አንዳንድ ስራዎችን እንሰራለን። በዛ እንደ መመሪያ አድርገን የምንጠቀምበት አንድ መጽሐፍ የራስ ልዑል ካሳ ኃይሉ መጽሐፍ ነው። እሱ መጽሐፍ ላይ የመጨረሻው ገጽ ስለ መጋባት የሚፈለግበት ይልና ስለ ሶስት ነገር ነው ይላል። አንደኛ ልጅ ለመውለድ፣ ሁለተኛ በአንዷ ለመቆምና ወደ ሌላይቱ ሴት ከሚያስኬድ ኃጢአት ለመጠበቅ፣ ቤተክርስቲያን ከዝሙት ለመጠበቅ የሚሉን ማለት ነው። ሶስተኛ ሚስቱን ልጆቹን በመርዳቱ ለመጠቀም ነው እንጂ በቀሊል ልብ ወይም በድፍረት የስጋን ፈቃድ ለመሻትና ለመጽገብ ብቻ እንደሚሰሩት እንደ እንስሳ ለመሆን አይደለምና ይላል። እና በቤተክርስቲያንም ስማር እነዚህን ነገሮች ተምሬያቸዋለሁ። ስለዚህ ከነዚህ ከተሰጡን ሶስት ነገሮች ውጭ የሆነ ነገር ነው አሁን እየተነገረን ያለው። ደግሞ ትዳር ታገባለህ፣ ከዛ ምንም አይነት ወሲባዊ ግንኙነት ከሚስት ጋር አትፈጽምም። ምንድን ነው የምትሆነው? መነኩሴም አይደለህም፣
ሰባ ዓለም ላይ ያለ ሰው አይደል?
ባልም አይደለም፣ እና አዎ ይቸግራል።
መሀል ሰፋሪ።
ስለዚህ ይሄ በቅንነት ነው ይሄን ሐሳብ የምንሰነዝረው። ምክንያቱም ሐሳብና ሐሳብን ለማጋጨት እና ለመሞገት ነው እንጂ ይሄ ግለሰባዊ የሆነ ትችት ለመስጠት አይደለም። ከግለሰብ ጋር ምንም አይነት ችግር የለብንም። ሐሳቡ ግን እንደ ሐሳብ እንደ እኔ ልክ አይደለም፣ እንደ ሄኖክም ልክ አይደለም። ይሄንን እናምናለን።
በጭራሽ
ስለዚህ እስኪ እንግዲህ ተመልካቾችም ደግሞ ጋብቻ ለምንድን ነው የሚያስፈልገው? ዝም ብለን ስሜታችን ስላለን ነው ወይ ዘለን የምንገባው? ቅድም ይሄኔ ያነሳው ጉዳይ ነበረ። በዩቱብ የሚሸቅሉ ሰዎች ለምሳሌ ሐሳብን ይሰጡሃል፣ ይለዋል፣ ስሜትህን ይይዙታል፣ ግን በተግባር የለም። እኔ አንድ የሚቀለድ አንድ ቀልድ ልንገርህ። የአንድ ቄስ ያስተምራል ስለ ምጽዋትና አንድ ያለው ማን ነው ሁለት ያለው አንዱን ይስጥ እያለ ይሰብካል አውደ ምሕረት። ሚስቱ እየተማረች ነው እዛ ቦታ ላይ። ከዛ ተምራ ቤት ስትሄድ ሰውየው ቄሱ ማለት ነው ካህኑ ሁለት ኮት ነው ያለው። ከዛ ያችን ኮት አንዷን ለብሷታል፣ አንዷ ቤት ነች። ጨርሶ ወደ ቤት ሲመጣ ሚስቱ ቀድማው ሄዳ ነበር። አንድ የተራቆተ መጥቶ በረደኝ ሲላት ኮቱን ሰጥታለታለች። ከዛ ቤት መጣ፣ ቁርስ በላ፣ እንትን አለ፣ ሊወጣ ነው። ሊወጣ ሲል በይ ያኛውን ኮቴን አቀብይኝ ይላታል። ደንግጣ እሷ እንዴ ቅድም እኮ ሁለት ያለው አንድ ይስጥ ሲሉ ነበረ ስትል እንዴ እና እኔ ስጡ እንጂ ልስጥ አልኩ አለ ይባላል። እና ምንድነው እንዲህ ይመስሉኛል ቅድም ያነሳቸው ሰዎች አዎ ብዙ ጊዜ የሆነ ሐሳብ ይሰጡሃል።
ብዙ ጊዜ
እነሱ ያልሄዱበት ያልሞከሩት ስለሆነ ብዙም ውጤታማ አይሆንም። የሄደበት ሰው ሲነግርህ ደግሞ ውጤታማ ነው። ችግርን ቢገጥምህ እንዲያርገው እንዲበለው እንዲበለው እስከ መጨረሻው እሱ የወደቀበትን የተነሳበትን እየነገረ ጫፍ ላይ ያደርሰሃል። እንግዲህ ሰዓታችን እየተጠናቀቀ ነው።
በጣም ጥሩ።
ጀግናው ማጠቃለያ የምትለው ጠቅለል አድርገህ የምትለውን ሐሳብ አጠቃልልና እንጨርሳለን።
ማጠቃለያ በዚህ ጉዳይ specifically ባይሆን ጠቅለል ያለ ነገር ብናገር ደስ ይለኛል። ምንድነው እሱ? አድማጮቻችን አንድ እንዲያስተውሉ የምፈልገው ነገር ለዘመናት ለዘመናት፣ በተለይ ደግሞ ዘመናት የምለው ብዙም አይደለም፣ ይሄ 50 60 ዓመት ከንጉሱ ስርዓት ለውጥ በኋላ፣ ሶሻሊዝም ስርዓት ከመጣ በኋላ ደግሞ ተደጋግሞ የተነገረን ነገር ላይ እውነት እስኪመስለን ድረስ እኛም ከአባቶቻችን ወስደነው፣ አባቶቻችን የምለው የቅርቦቹ ማለት ነው፣ ከሶሻሊዝም ስርዓት ከመጡት ማለት ነው፣ ከነሱ ወስደነው ትምህርት ቤቱም መገናኛ ብዙሃኑም
ይቅርታ እንግዲህ ኔትወርክ እያስቸገረ ነው። ጀግናው ወጥተሃል፣ እየተሰማ ከሆነ ወጥተሃል። ኔትወርክ አስተካክለህ ግባ። ይሰማል? ይሰማ ይሆን? እስኪ ወጥተህ ግባ አንተ ጋር ከሆነ፣ እየሰማኝ ከሆነ።
አሁንስ?
አሁን መጣ።
ኔትወርክ ተቋርጦ ነበር ኔትወርኩ።
እሺ።
መልካም ማጠቃለያ እና የሚያደምጡ ሰዎች ወንድሞቻችን የቤት ስራ ነው የምንሰጣቸው። ይሄ የምናወራው ነገር እንደዚህ ቀላል ነገር አይደለም። አቅልለውም እንዲያዩት አንፈልግም። በተለይ የምናነሳቸውን ርዕሶች፣ አንዳንድ የምንጠቅሳቸውን ነገሮች ራሳቸው ሄደው ጠለቅ ያለ ጥናት እንዲያደርጉባቸው እንመክራለን። ተራ ቀልድ አይደለም። የሀገር ጉዳይ፣ የቤተክርስቲያን ጉዳይ፣ የልጆቻችን ጉዳይ ስለሆነ የምናወራው፣ የማህበረሰባችን ጉዳይ ስለሆነ ማለት ነው። ቀስ እያለን እየሄድን ከዛ ጥፋታችን አንድ ቀን አንድ ጊዜ በፍጥነት ነው የሚሆነው። አሁን gradually እየወረድን ነው። ብዙ ነገሮች የማንሰማቸው የማናያቸው ነገሮች አሉ። አንዳንድ ሰዎች የሚያውቋቸው እኛም የምናውቃቸው ነገር ግን አደባባይ ላይ ሲወጡ it will be too late፣ በጣም ይረፍዳሉ እነዛን ነገሮች ለማስተካከል ማለት ነው። ስለዚህ ሁላችንም ባለንበት ቦታ እንደምንችለው ነገሮች እንደዚህ የምናነሳቸው ርዕሶች ላይ ወይም ደግሞ የምናነሳቸው ኃይለ ቃሎች ላይ ጥናት ቢያደርጉና የራሳቸውን ዝግጁነት ቢጨምሩበት ብዬ ነው የምለው። ከዚህ ጋር ተያይዞ ታዲያ ይሄ ከማለጩ ጋር ትውልድን ማለጭ ብዬ የምልክ ይሄ አልጫ ማድረግ፣ demoralize ማድረግ፣ ትውልዱን ወኔ ቢስ፣ ሐሞተ ቢስ፣ ተፈጥሮን እንዳያውቅ፣ ማንነቱን እንዳያውቅ፣ እንዲሄድ ከዓለም የተሰጠውን ዝም ብሎ በዘፈንም በቲያትርም በትምህርትም በድራማም በመጽሐፍም የተሰጠውን ዝም ብሎ እንዲቀበልና እሱን ልክ ነው ብሎ እንዲቀበል፣ ቀድሞ የነበረውን ነገር እንዳይመረምር የሚያደርገው፣ ከዚህም የተነሳ ደግሞ በዚህም ምክንያት ደግሞ ወደ ባርነት በፈቃዱ እንዲገባ ፍዝ እንዲሆን የሚያደርገው ነገር ምንድን ነው? ምንድን ነው እንደዚህ የሚያደርገው? ይሄ የምናደርጋቸው እንደዚህ የሚያደርጉ ነገሮች እኛ ከሚገባው በላይ የፈቀድንላቸው አካላቶች አሉ። ሳንፈቅድለት ማንም እንደዛ ያደርገው። እኔ ሳልፈቅድለት ማንም እንደዛ demoralize አያደርገኝም፣ አያልጨኝም። Purposely ነው ይሄ ነገር ሌሎች ሰዎች የሚያደርጉት። ነገር ግን እነዛ ሰዎች purposely ቢያደርጉትም አንተ እስካልፈቀድክ ድረስ ምንም አይመጣብህም። ቴሌቪዥን ላይ ማልጣድ ከሆነ፣ አሁን ቴሌቪዥን የለኝም፣ ቴሌቪዥን ማየት አልፈልግም፣ እንዲኖረኝም አልፈልግም። በቤት ውስጥ ቴሌቪዥን ትልቁ አንዱ ትውልዱን ማለጫ demoralize ማድረጊያ መንገድ ነው። እዛ ላይ የሚተላለፉ ድራማዎች፣ ዘፈኖች፣ ማስታወቂያዎች ምናምን ማለት ነው። ስለዚህ ምንድነው ትውልዱ አንድ ጊዜ በዚህ መልክ demoralize መሆን ከጀመረ፣ የ demoralization ኑ የአልጫነቱ መንገድ የማለጩ መንገድ ከጀመረና ከሄደ በኋላ እዛ አዘቅቱ ላይ ሲደርስ መመለስ አንችልም። ማንንም ሰው አይመለስም። ይህንን የአንድ የራሽያ ሰላይ ነው፣ KGB ሰላይ የነበረ defector፣ በኋላ defect ያደረገ፣ በኋላ የከዳና ወደ አሜሪካ የሄደ ሰውዬ ታገኙታላችሁ። እንትን ዩቲዩብ ላይ ዩሪ ቤዝሜኖቭ ይባላል። በጣም ይናገረዋል። ደጋግሞ ነው የሚናገረውና እሱን እኔ ሰውዬ አስቀድሜ ስለተከታተልኩኝ አሁን ስሄድ ብዙም አይደንቀኝም። ሰዎች አልሰማ ሲሉኝ ብዙም አይደንቀኝም። ብቻ የምጮኸው የሚሰማኝ ሰው ብቻ ለማግኘት፣ አልሰማ ሲሉኝ ሰዎች ብዙም አይደንቀኝም። ምክንያቱም ያ የሄዱበት መንገድ ወይም ያ የተሰራባቸው ስራ እነሱ ላይ ተፈጻሚነት አግኝቷል ማለት ነው። Whoever is ዶክተር ሊሆን ይችላል፣ ኢንጂነር ሊሆን ይችላል፣ ላይማርም ይችላል። ግን ያ ነገር ተሰርቶበት እሱ ውስጥ ተጠናቋል ብዬ ነው የማስበው። እና እሱ ምን ይላል መሰለህ፣ አንድ ጊዜ ይሄ demoralization ኑ process፣ ትውልዱን subvert ማድረግ፣ ትውልዱን የማለጩ ነገር አንድ ጊዜ ከተጠናቀቀ በኋላ ምንም አታደርጉም። ያንን ትውልድ በቃ እስኪሞት ድረስ ትጠብቀዋለህ ወይ ጦርነት ገጥመህ ከሱ ጋር የሚሞት ተገዳድለህ የሚሞት እስካልሆነ ድረስ ያ ትውልድ ያለጨበት መንገድ ተመልሶ መቃናት አይችልም።
ይሄ እንግዲህ የሰሩት ሰዎች ናቸው ይሄን የሚናገሩት። ይሄንን እነሱ ናቸው የሰሩት፣ ይሄን ኮሚኒስቶቹ ማለት ነው። ትውልዱን subvert የማድረጉ ይሄን ነገር ደግሞ አሜሪካ ላይ ተሳክቶላቸዋል ከሞላ ጎደል። አሁን ላይ አሜሪካ ላይ ብትነግረው የማይሰማ ትውልድ አለ። ስለምን ስለ ብዙ ነገሮች አሁን ጉዳዩን እሱን አናንሳ። ብትነግረው የማይሰማ ትውልድ አለ። እንዲህ አይኑን ብትቧጥጠው፣ እኛም ሀገር እንደዛ እየሆነ ነው። Like አይኑን ብትቧጥጠው ይሄ ነጭ ከኋላ ያለው ነጭ ግድግዳ ነጭ ነው ብትለው አይቀበለውም። ምክንያቱም ለዘመናት ጥቁር ነው ተብሎ ተነግሮ፣ ለዘመናት አንተ እንደዚህ ነህ ተብሎ ተነግሮ፣ ስለዚህ አይሰማም ያ ትውልድ ማለት። ያለን አማራጭ ምንድነው? እነዚህ ነገሮች መስማት የሚችሉ ሰዎች ላይ በፍጥነት ቶሎ መስራት መቻል አለብን። ቶሎ ትውልዳችንን መታደግ መቻል አለብን። እና ከዚህ ጋር ተያይዞ ይሄ ነገር እንዴት ይሰራል የሚለው ነገር እንዳልኳችሁ ዩሪ ቤዝሜኖቭ ላይ YouTube ላይ ሂዱና እዩት የሰውየውን የማለጭ process። እኔም ስላልጫነት በጣም ደጋግሜ ጠቅሻለሁ። ትልቅ ወረርሽኝ ነው፣ አሁን ላይ ያለ ወረርሽኝ ነው። እኔ የትኛውም አይነት ወረርሽኝ ያልጫነትን ወረርሽኝ ወንዶቻችንን የበከለብን ያልጫነት ወረርሽኝ የሚስተካከል የለም ብዬ ነው የማስበው። ትውልዳችን በጣም አልጮብናል። Like ራሱን እስኪጠላ ድረስ አልጮብናል። ይሄ ደግሞ purposely የተደረገው በእርግጥ በጠላት፣ በማንኛውም አይነት ጠላት። ነገር ግን አንዳንድ ጊዜ ግን መልካም ነው ብለው የሚያስቡ ሰዎች፣ ስህተታቸውን እንደ መልካም ብለው ቆጥሮ የሚሰሩ ሰዎች ጭራሽ ያንን አልጫነት aggravate የሚያደርግ የሚያባበስ ነገር ስታይ ደግሞ ኦኦ ቆም ብለን ማሰብ አለብን፣ ማስጠንቀቅ አለብን፣ ማሳወቅ አለብን ማለት ደግሞ አለብን። ስለዚህ ይሄ ለማህበረ ቅዱሳን እንደመነሻ የተሰጣቸው የምንወደው ተቋም ነው። ግን ይህንን ነገር እንደ ግብአት እንዲይዘው ነው። ሌሎቻችሁም ስትሰሙ እንድታውቁልን የምንፈልገው ነገር እንደ ግብአት እንዲይዙት ነው። ይጠቅማቸዋል። ወንድም የሰጠው ምክር ባይሆን ተስተካከል፣ አስተካክለው፣ የበለጠ አዳብረውና ና ይባላል። ካልሆነም ደግሞ ከዚህ የተሻለ ሀሳብ አለን ካሉ ደግሞ የተሻለውን ሀሳብ አቅርበው ደግሞ መሞገት ይችላሉ። ግን እንደው ዝም ብሎ አደባባይ መውጣት ስለፈለግን ሳይሆን ተናግረን አስቀድመን ሰጥተናቸው ሊቀበሉን ፈቃደኞች ስላሉ ይህንን ነገር እንዲቀበሉን ውይይቱን የጀመርነውና እግረ መንገዳችሁን ታዲያ እነዚህ የጠቀስናቸውን ሰዎችና ኃይለ ቃሎች ተከትላችሁ ጥናት ብታደርጉ፣ ምርምር ብታደርጉ እናንተም ራሳችሁ ያላችሁበትን ቦታ አቋም እንድትይዙ፣ እንድታውቁ፣ እንድትገመግሙ ይረዳችኋል። እጅግ አድርጌ አመሰግናለሁ አብርሃም። ለዛሬ ሰዓታችን ይበቃናል።
አዎ በጣም አመሰግናለሁ ሄኖክ። እንግዲህ ያው የመጨረሻው ሰዓታችን ላይ ደርሰናል። እስካሁን ያቆየን እግዚአብሔር የተመሰገነ ይሁን።
አሜን።
በማህበረ ቅዱሳን አዘጋጅነት በተካሄደው የኦርቶዶክሳዊ ቤተሰብ ችግሮች ላይ ተንተርሶ የተጻፈ የመፍትሄ አቅጣጫ ሄኖክ በጻፈው ላይ ነው ውይይት ያደረግነው። እንግዲህ መፍትሄውን አይተውት እንዲያካትቱት የሁላችንም ፍላጎት ነው። ጠባቧ ደጅ በተሰኘ ቻናላችን እንግዲህ እንደዚህ ወደ ጠባቧ ደጅ የሚያቀርቡንን አይነት ሀሳቦች እያቀረብን ለእናንተ እናደርሳለን። ሌሎቻችሁም በዚህ ጉዳይ ላይ ሀሳብ ያላችሁ ካላችሁ በቴሌግራም ቻናላችን ጠባቧ ደጅ ብላችሁ ብትፈልጉ ታገኙናላችሁ። ገና እንግዲህ እየጀመርንም ስለሆነ ደግሞ የታወቁ አድራሻዎች በዩቲዩብም በሌላም እንመጣለን። እሱን የምናሳውቅ ይሆናል። ነገር ግን አንድ ማሳሰብ የምፈልገው ነገር ቢኖር ምናልባት ይሄ ሀሳብ ተደጋግሞ ሄኖክ እንዳለው መጨረሻ የማለጭ ደረጃ ላይ በደረስንበት ጊዜ የሚሰማን አይደለም። ይሄ ሀሳብ ጆሮ ገብ አይደለም። ምክንያቱም ጆሮአችን የለመደው ስህተት የሆነ ግን ልክ የመሰለ ነገር በዝቷል በዚህ ዓለም እና ለዚህ ደግሞ እንደ ምስክር የማቀርበው የተለያዩ ዩቲዩቦችን ብታዩ ምንም ለህይወትም ለስጋም ጥቅም የሌላቸው ዝም ብለህ አይተህ ስቀህ የምታልፍባቸው ወይም ገርሞ የምታልፍባቸው ነገሮች ብዙ እይታ እንደሚያገኙ አናጣውም። ነገር ግን ያ ለነፍስም ለስጋ የሚበጃ አይደለም። የሚበጃችሁን ምረጡ የጠባቧ ደጅ መልእክታችን ነው።